አመሰግናለሁ ምንችል። እንዴት ውላችኋል ተመልካቾች? ቀደም ሲል በመግቢያችን ላይ ለመጠቆም እንደሞከርነው የኢትዮጵያ፣ ጅቡቲና ሱዳን ግዙፍ የቴሌኮም ግሩፖች በጋራ ለመስራት የሚያስችላቸውን ስምምነት በዛሬው ዕለት ተፈራርመዋል። ኢትዮ ቴሌኮም፣ ጅቡቲ ቴሌኮምና ሱዳን ቴል ቴሌኮሙኒኬሽን ግሩፕ አፍሪካን ከኤዥያና ከአውሮፓ እንዲሁም ደግሞ ከተቀረው ዓለም ጋር የሚያገናኝ ከፍተኛ አቅም ያለው የ fiber optic የኬብል መስመርን በመዘርጋት ለማገናኘት የሚያስችል initiative የአጋርነት ስምምነት ነው የፈረሙት ማለት ነው። ይህ የአጋርነት ስምምነት የ Horizon Fiber Initiative ይሰኛል ማለት ነው። ይህ strategic አጋርነትም እንግዲህ የቀጣናውን የዲጂታል መሰረተ ልማት ስብጥር የሚያስጠብቅ እንዲሁም ደግሞ የላቀ ግንኙነትን መፍጠር የሚያስችል ነው። ከዛ ባለፈ ደግሞ ከፍተኛ አቅም ባለው የመሬት ውስጥ የፋይበር መስመር አማካኝነት የአፍሪካን የዲጂታል transformation ወደ ላቀ ደረጃ ሊያስሸጋግር የሚችል መሆኑም ነው በዚህ የተመላከተው ማለት ነው። ሶስቱ እንግዲህ የኢትዮ ቴሌኮም፣ የጅቡቲ ቴሌኮም እና የሱዳን ቴል ቴሌኮሙኒኬሽን ኦፕሬተሮች ማለት ነው እንደ አውሮፓውያን አቆጣጠር ከ2024 ከሰኔ ወር ጀምሮ ማለት ነው የዚህን የ Horizon Initiative አጋርነት ስምምነት አዋጭነት እንዲሁም ደግሞ ወቅታዊ ተግዳሮቶችን በመተንተን ይህ ስምምነት በ2025 ወደ ስራ እንዲገባ የቅድመ ዝግጅት ስራዎችን ሲያከናውኑ ቆይተዋል ማለት ነው። እንግዲህ initiative እንግዲህ በዋናነት ግሩፖቹ አስተማማኝና ደህንነቱ የተረጋገጠ እጅግ ከፍተኛ አቅም ያለው አማራጭ የፋይበር መስመርን መዘርጋትን ዓላማው ያደረገ ነው። በተጨማሪም ደግሞ ዓለም አቀፍ የቢዝነስ ተቋማትና ግለሰቦች አማራጭና አስተማማኝ የኔትወርክ ወይም ደግሞ የግንኙነቶችን እንዲፈጥሩ ማስቻል ነው። ከዛ ባለፈ ደግሞ የኢንተርኔት አገልግሎትን ማሻሻል ማለትም ፍጥነትን ማሻሻል የሚያስችል ነው። ከዛ ባለፈ ደግሞ ከፍተኛ ፍጥነት የሚሹና የላቁ የቴሌኮም አገልግሎቶችን መፍጠር የሚያስችል ነው። ከዛ ባለፈ ደግሞ እነዚህ ሶስቱ ግሩፖች በሚፈጥሩት ኔትወርክ ወይም ደግሞ በሚፈጥሩት ዝርጋታ ማለት ነው አማራጭ የቴሌኮም service ኦች እንዲኖሩም የሚያስችል ነው ማለት ነው። ከዚህ ባለፈ ደግሞ ስምምነቱ ዘርፈ ብዙ ፋይዳዎችንም ያሉት ነው ማለት ነው። ከዛ አማራጮችን ከማስፋትና መጠባበቂያ ኔትወርኮችን ከመፍጠር ባለፈ የኢንተርኔት አገልግሎቶችንም እንዲሁ ፍጥነት የሚያሻሽል ነው ማለት ነው። እንዲሁም ደግሞ ከዚህ ባለፈ ይህ የዛሬው የ Horizon Initiative አጋርነት ስምምነት ኢኮኖሚያዊ ፋይዳዎችንም ያሉት ነው ማለት ነው። Digital transformation ን የሚያፋጥን ነው። ከዛ ባለፈ ደግሞ የሀገር ውስጥ ኢንዱስትሪዎችን በመደገፍ ይበልጥ ውጤታማ እንዲሆኑና ዓለም አቀፍ ገበያዎችንም መፍጠር እንዲችሉ የሚያስችል ነው ማለት ነው። የገበያ እድሎችንም በማስፋት አስመጭና ላኪዎች እንዲሁም ደግሞ ነጋዴዎች የተለያዩ በዓለም አቀፍ ደረጃ የገበያ እድሎች እንዲሁም ደግሞ connectivity ወይም ደግሞ ኔትወርኮችን እንዲፈጥሩም የሚያስችል ነው ማለት ነው። ከዛ ባለፈ አህጉር አቀፍና ዓለም አቀፍ ግንኙነቶችንም በብዙ የሚያቀላጥፍ ነው። ከዚህ ባለፈ በአፍሪካ፣ ኤሲያና አውሮፓ ሀገራት የኔትወርክ ኮሪደር የሆነውን የቀይ ባህር መስመር ማለት ነው። ከዚህ በፊት ይህ የቀይ ባህር የኔትወርክ ኮሪደር የተለያዩ ችግሮች በተደጋጋሚ የሚከሰቱበት ነው። ከዛ ባለፈ ደግሞ የሚከሰቱና የሚያጋጥሙ ችግሮችን ለመፍታት ደግሞ ከፍተኛ ወጪ የሚጠይቅ የኔትወርክ ኮሪደር ነው። ይህ ስምምነት እንግዲህ ወይም ደግሞ የ Horizon Initiative አጋርነት ስምምነት ወጪ ቆጣቢ ይሆናል። ከዛ ባለፈ ደግሞ የሚያጋጥሙ ብልሽቶችን በቶሎ ለመጠገንና ለማስተካከል የሚያስችል ነው። ፈጣን ጥገና እንዲኖር ያስችላል ማለት ነው። ጠንካራ ቀጠናዊ ትስስርም እንዲኖር የሚያስችል ነው ማለት ነው። እንግዲህ ምንችል በአጠቃላይ ይህ የዛሬው በኢትዮ ቴሌኮም፣ በጅቡቲ ቴሌኮም እና በሱዳን ቴል ቴሌኮሙኒኬሽን ግሩፖች መካከል የተፈጸመው ስምምነት ሀገራቱ በተለይም ደግሞ የአፍሪካን digital transformation እውን ለማድረግ የተያዘውን እቅድ ለማሳካት ከፍተኛ አቅም ያለው ነው። ሀገራቱም ደግሞ ይህ የአፍሪካ digital transformation እውን እንዲሆን ያላቸውን ቁርጠኝነት የሚያሳይ ነው ማለት ነው። ምንችል ለአሁኑ በእኔ በኩል ያለው መረጃ ይህንን ይመስላል። መልካም ቀን።